On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁን ስለሆነ በጣም አድርገን እናመሰግናለን። አሁንም በሸገር ስፖርት ዊዝ አበበ ግደይ የ YouTube ቻናላችን ላይ subscribe እያደረጋችሁ፣ comment section ኑ ላይ ደግሞ ስሜቶቻችሁን እያጋራችሁን ስለሆነ ከልብ እናመሰግናለን። እንደዚሁም ደግሞ በሌሎች አማራጮችም ስሜቶቻችሁን ልትገልጹልን ትችላላችሁ። የተለያዩ ጉዳዮችን ወደ ማንሳት ነው በቀጥታ የምናልፈው። ቀዳሚ ትኩረታችን ቢሆን የምንለው እንግዲህ በጣም መነጋገሪያ መሆኑ ግድ ነው። በጣም መነጋገሪያ መሆኑም አይገርመኝም ለእኔ፣ ለአንቺ የሚገርምሻል ብዬ አላስብም። ግን የራስሽን ሀሳብ ትሰጫለሽ። የጥር የተጫዋቾች የዝውውር መስኮት ዛሬ ይከፈታል። ስለዚህ የጥር የተጫዋቾች የዝውውር መስኮት ሲከፈት ይሄንን ቀን ሲናፍቁ የነበሩ ክለቦች አሉ ብዬ አምናለሁ እኔ። ከእነዚህ ክለቦች መካከል አንደኛው ማንቸስተር ዩናይትድ ነው። ስለዚህ በዚህ ጥር ማንቸስተር ዩናይትድ ሊያደርጋቸው ሊከውናቸው የሚገቡ ትልልቅ ተግባራት መኖር አለባቸው የግድ። አለበለዚያ የማንቸስተር ዩናይትድ የውድድር ዓመት ፍጹም የተበላሸ ሊሆን ይችላል። እስካሁን ከተበላሸውም በላይ እስካሁን ደጋፊዎቹ እንዳይሆን የሚመኙት ነገር በሙሉ እየሆነ ነው ያለው። ስለዚህ ከዚህ በላይ ከፍቶ ከ1990 በኋላ ማንቸስተር ዩናይትድ ለመጀመሪያ ጊዜ በፕሪሚየር ሊጉ እጅግ ዝቅተኛ የሚባለውን ቦታ ይዞ እንዳያጠናቅቅ የመታረምን እድል የሚሰጥ ወር ነው ጥር ለማንቸስተር ዩናይትድ። ስለዚህ ማንቸስተር ዩናይትድ በዚህ ጥር የግድ የግድ ሊያከናውናቸው የሚገቡ ስድስት ተግባራት አሉ ነው የተባለው። ይህንን ቀን ሲናፍቅ መቆየት ነበረበት ማን ዩናይትድ። ይህንን ቀን ሲናፍቅ ከቆየ ቀኑ ደርሷል። ዛሬ ጀምሮ እነዚህን ተግባራት wisely ማከናወን መቻል አለበት ይላሉ። ለምሳሌ አንዳንድ ሰዎች ምን ይላሉ? አዎ፣ ማንቸስተር ዩናይትድ እኮ ይሄንን ማድረግ አልጠፋውም፣ ግን ደግሞ ማንቸስተር ዩናይትድ የቸገረው ከዚህ የ profit and sustainability rule ወይም ከ financial fair play ጋር በተያያዘ ክለቡ የሚገኝበት የፋይናንስ ቀውስ ወይም ከከዚህ በፊት አወጣጡ ጋራ በተያያዘ እንደዚሁም ደግሞ እያጋጠመው ያለው ያለፉት ተከታታይ ዓመታት ኪሳራ፣ ባለፉት 5 ዓመታት ማንቸስተር ዩናይትድ የየዓመቱን ሪፖርት ሲያወጣ ከስሬያለሁ ብቻ ነው እያለ ያለው። እነዚህ ነገሮች ማንቸስተር ዩናይትድን ተጫዋቾችን ገንዘብ አውጥቶ ከማስፈረም አንጻር ነፃ አያደርገውም እኮ ይላል። ይሄ ሀሳብ ልክ ነው ይሉና ደግሞ ሌሎች ሰዎች ምን የሚል ሀሳብ ይሰጣሉ። እኔም ይሄኛውን እስማማለሁ። የባርሴሎናን መንገድ መከተል ጥሩ ሊሆን ይችላል። መጀመሪያ ጊዜያዊ መፍትሄዎችን መፈለግ፣ ጊዜያዊ መፍትሄዎችን ፈልጎ አዋጭ የሆነ ስምምነት ላይ መድረስ፣ ከተጫዋቾች ጋር አዋጭ የሆነ ስምምነት ላይ መድረስ፣ አዳዲስ እንዲቀላቀሉ የሚያስፈልጉ ተጫዋቾች ጋራ። ስለዚህ ምናልባት በተወሰነ ደረጃ አንድን ተጫዋች ወደ ማን ዩናይትድ ተጫዋችነት ለመቀየር ማንቸስተር ዩናይትድ የሚወስን የሚቆርጥ ከሆነ ከሻጭ ክለቦች ጋር ክፍያን ወይም የክፍያ አፈጻጸምን በተመለከተ የ long term ወይም የረጅም ጊዜ የአከፋፈል መንገድን ሊከተሉ ይችላሉ። ስለዚህ ይሄ የረጅም ጊዜ የአከፋፈል መንገድ የሚባለው ከክለቡ ጋር በሚኖር ስምምነት የሚፈጸም ቢሆንም ክለቡ ተጨማሪ ይሄን ያህል ገንዘቤን የምታቆይማ ከሆነ የምትከፍለኝ ይሄን ያህል አርገህ ከሆነ ነው ይላል። አሁን የምትከፍለኝ ከሆነ ወይ በአጭር ጊዜ የምትከፍለኝ ከሆነ ይህንን ያህል፣ በረጅም ጊዜ ለመክፈል okay እስማማለሁ፣ ግን የልጁ የዝውውር ዋጋ እዚህ ጋር ይድረስልኝ ይላል። እነዚህን መጠነኛ ጭማሪዎች ከግምት ውስጥ አስገብቶ በሜዳ ላይ እንቅስቃሴና ውጤት እፎይታ ማግኘት ይችላል ነው። ሁለተኛው ባርሴሎና ያደረገው ነገር ለማስታወስ ያህል የነፃ የዝውውር ወጪ የማይወጣባቸው በነፃ ዝውውር ባርሴሎናን የሚቀላቀሉ ተጫዋቾች ላይ ትኩረት አድርጎ ሰርቷል። በነፃ ዝውውር ባርሴሎናን የተቀላቀሉ የምንላቸው ተጫዋቾች ባርሴሎና ከነበረበት የፋይናንስ ቀውስ አንጻር አልረዱትም ማለት አንችልም። ስለዚህ አሁን ማንቸስተር ዩናይትድም sniff ማድረግ አለበት። ይህንን ሀቅ ተቀብሎ ሀቁን ለመቀየር ካልቻለ በጊዜያዊ መፍትሄነት የነፃ ዝውውሮችን ማከናወን የሚችልበት ወይ በነፃ ሊገኙ የሚችሉ ተጫዋቾችን ወደ ቡድኑ የሚቀላቀልበት እድል አለው። ለምሳሌ ማንቸስተር ዩናይትድ በጣም ከሚያስፈልጉት የመጫወቻ ቦታዎች መካከል አንደኛው በግራ መስመር በኩል ያለ የመከላከል አቅሙን ማጠናከር ነው። ምክንያቱም በግራ መስመር በኩል ማንቸስተር ዩናይትድ በጣም ከፍተኛ ችግር አለበት። እዛ ግራ መስመር በኩል ያሉት አማራጮቹ ሉክ ሻው ነው። ሉክ ሻው ማለት እኮ ዘንድሮ ለማንቸስተር ዩናይትድ 90 ምናምን ደቂቃ ብቻ የተጫወተ ነው ተደምሮ የተጫወታቸው። ሉክ ሻው መጣና ተጎዳን፣ እኩል እየሰማን ነው እኮ የተቸገርነው። ስለዚህ ሉክ ሻው አለልኝ ብሎ በሉክ ሻው ላይ ተማምኖ ሉክ ሻው ላይ rely ማድረግ ማንቸስተር ዩናይትድ አይችልም፣ አይገባውም፣ ወይም አሪፍ ይሆናል ተብሎ አይጠበቅም። የሉክ ሻው ምትክ በዛው ቦታ ላይ ተፈጥሯዊ ተጫዋቾችን ነው ማነሳልሽ ነው። እዛው ቦታ ላይ ያለው የሉክ ሻው ምትክ ታይሬል ማሌሲያ ነው። ማሌሲያ 18 ወር በጉዳት ምክንያት ያሳለፈ፣ ሁለቱንም እግሩን ቀዶ ጥገና ወይም ኦፕራሲዮን የተደረገ፣ ሲመለስ ተስፋ ሰጪ ነገሮችን ያደረገ ቢሆንም ግን ከ45 ደቂቃ ያለፈ እየተጫወተ አይደለም። ስለዚህ ማንቸስተር ዩናይትድ ምን እያደረገ ነው? ያለ ቦታው፣ ያለ ተፈጥሯዊ ቦታው፣ ያለ ምርጫው ዲዮጎ ዳሎን እዛ ቦታ ላይ አድርጎ ከዲዮጎ ዳሎ የማንጠብቀውን እጅግ በጣም ደካማ የሚባለውን እንቅስቃሴ እንድናይ እያደረገ ነው ያለው። በዛ ደግሞ ማንቸስተር ዩናይትድ እየተጎዳም እየተበደለም ነው። እዚህ ቦታ ላይ አንድ ተጫዋች ማስፈረም የሚፈልግ ከሆነ ማንቸስተር ዩናይትድ ዲዮጎ ዳሎን በቀኝ በኩል ማጫወት ይችላል። ማዝራዊን ደግሞ ከሶስቱ የመሀል ተከላካዮች መካከል አንዱ ሲሆን ነው እነሱም የበለጠ የሚመቸው፣ የበለጠ የሚጎብዘው፣ እዛ ላይ ታደርጊያለሽ። ስለዚህ አንድ የግራ መስመር ላይ የሚጫወትልሽን ተጫዋች ማስፈረም ይሄንን ሁሉ arrangement እንድትሰሪ የሚያደርግሽ ከሆነ you have to do it፣ ማድረግ አለብሽ የግድ። ስለዚህ አዎ ይሄ ማድረጉ እኮ አልጠፋውም ለሚሉ ሰዎች የሚቀርበው አማራጭ ምንድን ነው? አልፎንሶ ዳቪስ እና ባየርን ሙኒክ እኮ በቃ he's free agent እኮ ከዛሬ ጀምሮ። እንደነዚህ ያሉትን ነገሮች በደንብ sniff አድርጎ በደንብ በደንብ አነፍንፎ ማንቸስተር ዩናይትድ ሊደርስባቸው እና ያለ ዝውውር ወጪ ወደ ቡድኑ ቢቀላቅላቸው የማያከስሩ ተጫዋቾች አሉ ገበያው ላይ። እንደ ዘንድሮም ጥር ደግሞ እንደዚህ ያለ አማራጭ የሰፋበት፣ አማራጭ የበዛበት አጋጣሚ ያለም አይመስለኝም ሳምሪ፣ የእውነት ለመናገር። ስለዚህ አሁን ታይሬል ማሌሲያ ላይ ስጋት ካለ፣ ሉክ ሻው ላይ ስጋት ካለ፣ አልፎንሶ ዳቪስ ወደ ማንቸስተር ዩናይትድ ተጫዋችነት እንዲመጣ ማድረግ ተችሎ ተሳክቶ ይሄ ከተፈጸመ ቅድም ባልኩሽ የአሞሪም አጨዋወት ሶስቱ የመሃል ተከላካዮች እንደገና ደግሞ as a wing back አልፎንሶ ዳቪስን አይነት ተሯሩጦ የመጫወት ችግር የሌለበት፣ በማጥቃት እንቅስቃሴው ላይ ያለው ተሳትፎ የሚያምር፣ የመከላከል ስራውን በአግባቡ የሚሰራ ተጫዋችን ማግኘት ትችያለሽ ማለት ነው። ለሰውየው ምቾት ትሰጫለሽ። ለዝውውር ብለሽ የምትከፊው ክፍያ የለም። Of course ለዝውውር ክፍያ በማትፈጽሚበት ጊዜ የልጁ ሳምንታዊ ደሞዝ ላይ ተጨማሪ ወጪ ይኖርብሻል። ግን አንድ ነገር መርሳት የለብንም። ማንቸስተር ዩናይትድ ባለፉት ተከታታይ ሶስት የክረምት የተጫዋቾች የዝውውር መስኮቶች ላይ እኮ ወደ 600 ሚሊየን እኮ ነው ያወጣው። እና በአውሮፓ እግር ኳስ ትልልቅ ሊጎች ቢኖሩም፣ በትልልቆቹ ሊጎች ውስጥ ትልልቅ ክለቦች ቢኖሩም፣ ማንቸስተር ዩናይትድ በ wage bill ለተጫዋቾች በሚከፈል ሳምንታዊ ደሞዝ አንደኛ ነው። ያወጣዋል አልኩሽ፣ ይከፍላል።
ገንዘብ የማውጣት ችግር አላየንም። ምንም ምንም ግን የሚወጣው ገንዘብ ምን ላይ እየዋለ ነው፣ በዛስ ነገር ደግሞ ውጤታማ ሆኗል የሚለው ነው እንጂ የሚያነጋግረን።
የለም። እሱ እኮ ነው አሁን ትንሽም ቢሆን የሚያበሽቀው ለማንቸስተር ዩናይትድ ደጋፊ የሚመስለኝ። በ wage bill ወይም ለተጫዋቾች በሚከፈል ደሞዝ ቀዳሚ ሆኖ ከተጫዋቾቹ በሚገኝ አገልግሎት ደግሞ ደካማ ሲሆን ያናድዳል ወይም ቅር ያሰኛል።
ይሄ wasted money፣ በቃ ገንዘብ እየባከነ እንደሆነ ነው የሚሰማሽ። ትልልቅ መከፈሉ፣ ትልልቅ performance፣ ትልልቅ ውጤት፣ ትልልቅ ድል፣ ትልልቅ ክብር የሚያስገኝ ቢሆን ኖሮ ማንም issue አድርጎ ላያነሳው እኮ ይችላል። ማንቸስተር ዩናይትድ ይከፍላል። ግን በየሳምንቱ ያንን ያህል ደሞዝ የሚበሉ ተጫዋቾች ሁለት ችግር አመጡ ለማንቸስተር ዩናይትድ። አንድም ሜዳ ላይ perform እያደረጉ ወይም ለማንቸስተር ዩናይትድ ውጤት መሻሻል ትልቅ contribution አላየነባቸውም። ጭራሽ ባለ አመል ናቸው። አመላቸውን ከዚህ በፊት እንደተናገርነው ወይም ስናነሳ እንደነበረው ነው። ሁለተኛው እነዚህን ልጆች ከቡድኑ ማሰናበት ደግሞ እንደገና ከባድ ሆነ። ምክንያቱም እነሱን ከቡድን ማሰናበት አንድ ውሳኔ ሊመስል ይችላል አይደል? ነገር ግን ራሽፎርድን ውጣ ስትይው ሊወጣ ይችላል። ግን ራሽፎርድ የሚሄደው የት ነው ስትይ ራሽፎርድ አንድ መብት አለው። ከዚህ በኋላ ወደ 3 ዓመት ከማንቸስተር ዩናይትድ ይችን 325 ሺህ ፓውንድ በሳምንት መብላት ይችላል። ስለዚህ አርሰናል የሚውሰደው ባርሴሎና፣ ባርሴሎና የሚውሰደው ፒኤስጂ፣ ማርከስ ራሽፎርድ ይችን 325 ሺህ ፓውንድ ሳምንታዊ ክፍያ እንዲቀጥልለት ይፈልጋል። ማስፈጸም ይችላል ኮንትራት ስላለ። ስለዚህ ማንቸስተር ዩናይትድ አብሮ ማሳመን ያለበት ራሽፎርድን መግዛት ለሚፈልግ ሰው ለእኔ ለዝውውር ይሄን ያህል ክፈለኝ፣ ለሱ ደግሞ ይሄን ያህል ብሎ ነው እኮ የሚያሳምን። አሁን ለማንቸስተር ዩናይትድ ከ40 እስከ 50 ሚሊዮን ፓውንድ ለራሽፎርድ ዝውውር መክፈል አይደለም ክለቦች እኮ የሚያቅታቸው፣ የዚህን ልጅ የ325 ሺህ ፓውንድ ሳምንታዊ የክፍያ ጫና እንሸከመው ወይ፣ ወደ ቡድናችን እናምጣ ወይ ሲሉ ነው የሚሰጉት። ለዛ ነው የተሻለ መክፈል አቅም፣ ከገንዘብ ጋር ብዙም የማይንገራገሩ የሚባሉት የሳዑዲ ክለቦች ለማንቸስተር ዩናይትድ ideal option ኖች ናቸው የሚባለው። ስለዚህ እነዚህን ሁለት መከራዎች ያመጡ ናቸው የማንቸስተር ዩናይትድ ተጫዋቾች። አንዳንዶቹ መሰናበታቸው የማይቀር ከሆነ ቶሎ ብሎ አሰናብቶ መደረግ ያለበትን ነገር ማድረግ ይገባል ነው። ስለዚህ እነዚህ ስድስት ማንቸስተር ዩናይትድ በዚህ ጥር ከዛሬ ጀምሮ እስከ ጥር ማብቂያ ቀን ድረስ ቢያከናውናቸው ማንቸስተር ዩናይትድን በሁለተኛው የውድድር ዓመቱ 19 ጨዋታ ዙር ላይ የበለጠ ሊጠቅመው ይችላል ተብሎ እየተገለጸ ነው ያለው። አንደኛውን እናንሳና ሀሳብ ስጭበት። የመጀመሪያው በተቻለ ፍጥነት ራሽፎርድ ከሚባል ሰው ጋር መለያየት ነው። እርምጃ አንድ።
ይሄ በጣም በተደጋጋሚ እየተገለጸ የሚገኝ ነገር ነው። ደግሞ የሚያስማማንም ይመስለኛል። እኔ የራሽፎርድና የአሞሪም አሁን ያለው ግንኙነት እንደ ቴንሃግና እንደ ሳንቾ እንዲሆን አይፈለግም። ማለት ከዛ በደንብ ትምህርት መውሰድ ያስፈልጋል። በወቅቱ የቴንሃግና የሳንቾ ግንኙነት እንዴት እልህ የተጋቡበት እንደነበረ፣ ማንቸስተር ዩናይትድ እንደ አንድ እንደ ትልቅ ክለብ ይህንን ነገር treat አድርጎ ቶሎ መፍትሄ ሰጥቶ እንዴት ወደ ትክክለኛው አቅጣጫ መመለስ አቃተው ተብሎ ሲነገር እንደነበረ ሁላችንም የምናስታውሰው ነው። በእርግጥ በራሽፎርድ በኩል አሁን እንደ ሳንቾ ይሄ የሆነ የያዘው አቋም አለ ብሎ ለመናገር ያስቸግራል። በአሞሪም በኩል ያልወደዱት፣ ተገቢ አይደለም ብለው ያሰቡት ከዲሲፕሊንም እንደዚሁም ደግሞ ከሜዳ ላይ እንቅስቃሴም ጋር በተያያዘ በቂ አይደለም ብለው የሚያስቡትን እንቅስቃሴ ነው እያደረገ የሚገኘው። ራሽፎርድ አላሳመናቸውም ብቻ በቃ። ስለዚህ እዛ ላይ ውሳኔ ወስነዋል። ግን እንደገና ክለቡን የሚረብሽ ነገር ግን መሆን የለበትም ብዬ ነው ማስበው።
ግን already አልረበሸውም እንደ ክለቡን?
እኮ ከዚህ በኋላ አሁን እድሉ ስላለ፣ ጥር ስለሆነ መፍትሄ የሚሰጠው ከሆነ ይህንን የጥር የዝውውር መስኮት ተጠቅሞ የሆነ መፍትሄ ላይ መድረስ፣ ችግሩ የሚፈታና ራሽፎርድ ተመልሶ ወደ ሜዳ ለማንቸስተር ዩናይትድ ብቁ አገልግሎት መስጠት ይችላል ተብሎ ከታመነ፣ ያው ልምምድ ሜዳ ላይ የሚያደርገውን ነገር እነሱ ስለሚያውቁ፣ ከዲሲፕሊን ጋር በተያያዘም ያለውን ክፍተት እያረቀ፣ ራሱን እያረመ እያሻሻለ እንደመጣ አምነናል ብለው የሚያስቡ ከሆነ በማንቸስተር ዩናይትድ ቤት የመቆየት ነገሩ ካለምንም ይሄ የሚረብሽ ነገር የሚቆይ ከሆነ እንደዛ ማድረግ ነው። ካልሆነ ግን እንደተባለው ሌላ የሚረብሽ ነገርን ይዞ መቆየት የለበትም እና ፓሪስ ሰን ዠርማ በጣም የራሽፎርድ ፈላጊ እንደሆነ ይገለጻል። ባርሴሎናም ተብሏል። ምን ያክል ያንን ደሞዝ የመክፈል አቅም አለው የሚለው ሌላ የሚያነጋግር ነገር ቢሆንም በሳውዲ አረቢያ የሚገኙ ሶስት አራት የሚደርሱ ክለቦች ስማቸው አብሮ ተያይዞ እየተጠራ ነው። አርሰናል ይህንን እድል መጠቀም አለበት የሚሉ በጣም ብዙ አስተያየት ሰጪዎች አሉ። ስለዚህ ማንቸስተር ዩናይትድ እድሉ እንግዲህ አለ። ራሽፎርድን የሚፈልጉ ክለቦች አሉ። ያንንም ደሞዝ ከፍለው ራሽፎርድን መውሰድ የሚፈልጉ ክለቦች አሉ። ማይሆን ከሆነ በዚህ የጥር የዝውውር መስኮት መፍትሄ መስጠት አለበት ብዬ ነው እኔ የማስበው። ያለበለዛ ግን እንደገና የሚከተል ችግር ይዞ ጥር እንዲያልፍ መፍቀድ ልክ አይደለም ብዬ ነው የማስበው።
አዎ፣ ግን አብሮ ደግሞ መነሳት ያለበት ነገር ምንድን ነው? ሰውየው ስታንዳርድ አላቸው አይደለም? አሞሪም እና ረዳቶቹ ስታንዳርድ አላቸው። በቃ ይሄንን የማንቸስተር ዩናይትድ ተጫዋች ሊያሟላ በትንሹ እኮ ነው ደግሞ በትንሹ እያንዳንዱ የማንቸስተር ዩናይትድ ተጫዋች ሊያሟላቸው የሚገቡ ስታንዳርዶች አሉ። በሜዳ ላይ፣ በልምምድ ላይ፣ በአለባበስ፣ በአመጋገብ፣ ከቡድን ጓደኞች ጋር በሚኖር የግንኙነት መስተጋብር፣ በሌሎች በሌሎችም ተቀምጠዋል። ስለዚህ ያንን ስታንዳርድ አላሟላም ከሆነ የአንድን ክለብ ምሳሌ ለምሳሌ እንውሰድ። እርምጃ መውሰድ፣ በቃ እኔ እርምጃ መወሰድ አለበት ነው የምለው። አሁን እኔ ራሽፎርድን አቆይቶ ማንቸስተር ዩናይትድ ደስታና ሰላምን ለራሱ ይፈጥራል ብዬ እኔ አሁን አላስብም። እንደዛ አይነት አጋጣሚዎች ስለሌሉ አይደለም። በእግር ኳስ ውስጥ reconciliation አለ፣ ሁሌም በህይወትም አለ፣ በእግር ኳስም አለ። ችግሮች ይኖራሉ፣ ችግሮች ይፈታሉ። ግን የራሽፎርድ ድግግሞሹ የሆነ የመፍታት ተስፋን እንዳታደርግ የሚያደርግ ነው ሆኖ ያገኘሁት እኔ እንጂ ዌይን ሩኒ እኮ ከማንቸስተር ዩናይትድ ስለ መውጣት ካወራ እኮ ቆይቶ ነበረ። ከለቀቀበት ጊዜ ቀደም ብሎ እኮ ስለ መውጣት እኮ አውርቶ ነበር። ምን አለ? ማንቸስተር ዩናይትድ እና እኔ እኩል ambition አለን ብዬ አላስብም አለ እኮ ወጥቶ በጋዜጣዊ መግለጫ ላይ ለሚዲያ እኮ ነው የተናገረው። እንዴት የማንቸስተር ዩናይትድን ambition question ታደርጋለህ አሉ ፈርጉሰን። How come? እንዴት ማንቸስተር ዩናይትድ ከአንተ ከተጫዋቹ ከሩኒ ያነሰ ትልልቅ ውጤቶችን የማምጣት ፍላጎት ሊኖረው ይችላል? በኋላ ተከፉ፣ የማንቸስተር ዩናይትድ ደጋፊዎች አኮረፉ፣ ሩኒን ተቃወሙት። ግን somehow በሆነ በሆነ መንገድ ማንቸስተር ዩናይትዶች የሩኒን ጉዳይ handle አደረጉና ሩኒን ለተጨማሪ ጊዜያቶች ሲጠቀሙበት አየን። እንደነዚህ ያሉ መፍትሄዎችን የመስጠት፣ ሩኒ ያንን ሀሳብ ሲሰጥ ሜዳ ላይ አጉድሎ እኮ አይደለም። ሩኒ ያንን ሀሳብ ሲሰጥ ሜዳ ላይ deliver እያደረገ፣ as a team player wonderful የሆኑ performance ኦችን እያደረገ ማንቸስተር ዩናይትድ ውስጥ ዋናነቱን ሳያጣ እኮ ነው ሲናገር የነበረው። ስለዚህ የክለቡን ambition question አደረገ። እንደውም እኔ በማንቸስተር ዩናይትድ መቆየት እፈልጋለሁ፣ ግን ማንቸስተር ዩናይትድ እኔ ያለኝን ትልልቅ ውጤቶችን የማምጣት ጉጉት ኖሮት አላየሁም ብሎ ስለተናገረ ነው ያ ሁሉ ችግር የመጣው። ይሄ ግን ወይ ሜዳ ላይ አሪፍ አይደለም፣ ወይ consistently በጣም perform እያደረገ ይሄ ዋና የምትይው ተጫዋች አለ አይደል? ወይ እንደዛ አይደለም፣ ወይ ጠባይ የለውም። እንደገና ደግሞ ጭራሽ በደከመው የሜዳ ላይ እንቅስቃሴው ላይ መጠጥ ጨምሮበት ተኝቻለሁ ብሎ team meeting እያመለጠው ምናምን አይነት ነገር ሆነ። ይህንን accept ለማድረግ በጣም ከባድ ነው። አሁን እንደነዚህ ያሉ experience ኦች ማን ጋር ነበሩ? በቅርብ ጊዜ ለአድማጮቻችንም ትዝ ሊል ይችላል ብዬ የማስበው አርሰናል ቤት ነበሩ። አርቴታ ያደረጋቸው ድንቅ ከሚባሉት ነገሮች መካከል አንደኛው ኦባሜያንግ ኮንትራት የረጅም ጊዜ ነበረው። አሪፍ ሆነ፣ ኮንትራቱ ይራዘምለት ይራዘም፣ ኦባ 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 ተባለ። Of course he was በጣም ጥሩ ነበር። ኮንትራቱ ከተራዘመለት በኋላ ግን ያንን ኦባሜያንግ የተባለለትን የልጁን እንቅስቃሴ ሜዳ ላይ ማየት ሲያቅት፣ እንደገና ለመረበሽ ሲዳዳው፣ እንደገና እንዳንበላ ላደርግህ ሲለው፣ ሜዳም ላይ ዝቅ ሲል አርቴታ አልወደደውም ይሄንን ልጅ። በቃ የአርሰናልን ስታንዳርድ እያሟላህ አይደለም አለ። ስለዚህ የልጁ ደሞዝ ትንሽ ስለነበር አይደለም ደሞዙ በጣም ከፍተኛ ነው። ልጁ ከአርሰናል ጋር ኮንትራት ስላልነበረው አይደለም፣ ኮንትራት ነበረው። ኮንትራቱ ተራዝሞለት ብዙም ሳይቆይ ነው ያ ችግር ያጋጠመው። መወሰን ነበረበት። ኦባሚያንግ ከአርሰናል ወጣ። አርሰናል ሰላም አገኘ። ከዛ በኋላ የአርሰናል እድገት እየጨመረ እየጨመረ፣ የአርሰናል መሻሻል እያደገ እያደገ መጣ እንጂ አርሰናል ቁልቁል ሲወርድ አላየነውም ከኦባሚያንግ ጋር መለያየቱን ተከትለው። The same was true for መሱት ኦዝል። መሱት ኦዝል ትልቅ ተጫዋች ነው ለአርሰናል፣ ግን somehow በቃ ነገሮች ተበላሹ። በራሱ በመሱት ኦዝልም ሊሆን ይችላል፣ በማንም ሊሆን ይችላል። ኮንትራት ነበረው፣ ደሞዙ በጣም ትልቅ ነው። ትልቅ ተከፋይ ከሆኑት የአርሰናል ተጫዋቾች መካከል አንደኛው ኦዝል ነው። ስለዚህ ኦዝል መሸኘት ነበረበት። ኦዝልንም ኦባሜያንግንም ሸኘ። አርሰናል ሌሎች ያስፈልጉኛል በሚላቸው ቦታዎች ላይ ራሱን አጠናከረ። ሁለቱም ባለትልልቅ ደሞዞች ከሸኘ በኋላ አርሰናል fail አላደረገም፣ progress ነው ያደረገው። ስለዚህ ማንቸስተር ዩናይትድ ተመሳሳይ የሆኑ ጨከን ብሎ ሊወስናቸው የሚገቡ ውሳኔዎች አሉት። አንዱ ራሽፎርድን በቃ ማራቅ ከሆነ ማራቅ፣ ያ ትንሽ financially ሊጎዳሽ ይችላል። አዎ ሊጎዳሽ ይችላል። ግን ራሽፎርድ 50 ሚሊዮን ፓውንድ ተሸጠ እንበል ለምሳሌ፣ 50 ሚሊዮን ፓውንድ እሱን የሚገዛ የሳዑዲ ክለብ ካለ 50 ሚሊዮን ፓውንድ ለማንቸስተር ዩናይትድ net profit እንደሆነ ታውቂያለሽ። ምንም አላወጣበትም አለ ልጁ። ይሄን ገዝቼ ይሄንን አድርጌ ምናምን የሚለው ነገር የለውም። 50 ሚሊዮንም ከሸጠው 50 ሚሊዮን እንደ ትርፍ ነው የሚቆጠረው። እንደ ትርፍ በቀላሉ ስለሚቆጠር፣ በቀጥታ ስለሚቆጠርለት ማንቸስተር ዩናይትድ ሌሎች ተጫዋቾች ላይ invest ለማድረግ የሚኖረውን ነፃነት ይጨምርለታል። የራሽፎርድ መሸጥ ሰላም ለማግኘት አይደለም፣ የሚሻል ተጫዋች ለማምጣትም የእድል በርን በደንብ አድርጎ ወለል አድርጎ ስለሚከፍትም ጭምር ነው። ስለዚህ ማን ዩናይትድ እርምጃ አንድ የራሽፎርድን ጉዳይ መጨረስ አለበት ከዛሬ ጀምሮ።
አዎ፣ በዚህ የጥር የዝውውር መስኮት ግዴታ ነው፣ የሆነ ውሳኔ መወሰን አለበት ራሽፎርድ ላይ።
ራሽፎርድ ላይ።
አዎ ልክ ነው።
ሁለተኛው ቅድም ያልነው ነው፣ የአልፎንሶ ዳቪስን ወይም ሌሎች አማራጭ የግራ መስመር ላይ የመከላከልን ስራ የሚሰራ ተጫዋች ማንቸስተር ዩናይትድን እንዲቀላቀል ማድረግ አለበት። ይሄ የግድ ነው። የእውነት ለመናገር የግድ ነው። በእርግጥ ይሄ የግድ የሆነውን ነገር እንዴት መጠቀም ይችላል? ቅድም ያልኩሽ ዘዴ very important ነው የሚመስለኝ ለእኔ። ምክንያቱም ገንዘብ ማውጣት የማትችይ ከሆነ free agent ኦቹን ከክለቦቻቸው ጋር እየተነጋገርሽ፣ ለምሳሌ ዛሬ ጠዋት ከተሰሙት ወሬዎች መካከል ምንድን ነው? ሪያል ማድሪድ ከዛሬ ጀምሮ እኮ በነፃነት ከአርኖልድ ጋር እኮ መነጋገር እንደሚችል እኮ ያውቀዋል። ግን ሊቨርፑልን ነው ሄዶ ያነጋገረው እና ሊቨርፑል reject አረገበት አሉ። ስለዚህ ማን ዩናይትድም አልፎንሶ ዳቪስን የሚፈልግ ከሆነ ወይም ሌላ እዛ ቦታ ላይ የሚጫወት አሪፍ ተጫዋች ካለ፣ ወይ በአነስተኛ ዋጋ ሊገኝ የሚችል ወይ እንደ አልፎንሶ ዳቪስ በነፃ ሊገኝ የሚችል ካለ ክለቦቹን approach ማድረግ ነው። እንደዚህ ያለ እድል አለ ሳምሪ፣ በየክለቡ አለ። ለምሳሌ ዳኒ ኦልሞ የሚባል ተጫዋች አለ ባርሴሎና የፈረመ። ይሄ ተጫዋች ከአርቢ ላይፕሲች ነው ባርሴሎናን የተቀላቀለው። እኔ በነገራችን ላይ በጣም ጥሩ ተጫዋች ነው ዳኒ ኦልሞ፣ በጣም ጎበዝ ተጫዋች ነው። ከዛ በኋላ በ Financial Fair Play ህጉ መሰረት ባርሴሎና ልጁን ለ second season፣ ይሄ አሁን ለ second half of the season ማለት ነው፣ አሁን ሁለተኛው አጋማሽ የውድድር ዓመቱ ላይ መዝግቡልኝ ሲል no፣ ልመዘግብልህ አልችልም አለ። ከዛ በይግባኝ ምናምን ሲል ይግባኙ ላይ ተረታ። ዳኒ ኦልሞ ለባርሴሎና second half of the season ላይ አይጫወትም። አሁን የእሱ ወኪል የት ነው ያለው? ማንቸስተር ከተማ ነው ያለው። ምን እያደረገ ነው? ከማንቸስተር ሰዎች ጋር እየተነጋገረ ነው። ከየትኛው ማንቸስተር? ከማንቸስተር ዩናይትድም ከማንቸስተር ሲቲም ሰዎች ጋር እየተነጋገረ ነው። ይሄ ልጅ ደሞዙን ይበላል፣ ምንም አላጎደለም። እሱ ግን መጫወት ደግሞ ይፈልጋል። ባርሴሎና ደግሞ ሳይጫወትለት መክፈል አይፈልግም። ስለዚህ ይሄንን situation for your interest፣ ለራስሽ ፍላጎት በደንብ አድርገሽ exploit ማድረግ የአንቺ ፋንታ ነው። ገብቶሻል ምልሽ? አይ በቃ እኔ ልዋሰዋ ማለት ትችያለሽ ማለት ነው። አይ በቃ በቋሚ ዝውውር ወደ እኔ ላምጣዋ ማለት ትችያለሽ። ቁጭ ብሎ እንዲቀለብበት ባርሴሎና ስለማይፈልግ አጋጣሚዎቹን በደንብ መጠቀም የክለቦቹ ፋንታ ነው። ስለዚህ የአልፎንሶ ዳቪስ ጉዳይ እና የሌሎችም በተመሳሳይ ሁኔታ ውስጥ ያሉ ተጫዋቾችን ጉዳይ አጣርቶ በተለይ ደግሞ በግራ መስመር ላይ ለሚኖረው የማንቸስተር ዩናይትድ የመከላከል አቅም ማንቸስተር ዩናይትድ በደንብ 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 መስራት አለበት። ቅድም እንዳልነው ነው። ይሄ አንድ አሪፍ በ left back በኩል as a wing back ሊሰራ የሚችል ተጫዋችን ማስፈረም ለማንቸስተር ዩናይትድ ፋይዳው በጣም ብዙ ነው። በአንድ ጥይት ብዙ ወፍ ማለት ነው። ጥይት ነው የሚባለው ድንጋይ። ለምሳሌ አንደኛው ራሱ እዛ ግራ መስመር ላይ ጥንካሬን ይፈጥርልሻል። ሁለተኛ ወደ ግራ በግድ አምጥተሽ እያሰቃየሽው ያለሽው ዲዮጎ ዳሎን ወደ ቀኝ ለመውሰድ እድል ይሰጥሻል። ሶስተኛ ማዝራዊን ከሶስቱ ተከላካዮችሽ፣ የመሀል ተከላካዮችሽ መካከል እንደ አንዱ ለማድረግ እድል ይሰጣል። አራተኛው እና በፊት ለፊት የሚቀመጠው ነገር አሞሪም በዚህ ተጫዋች መፈረም እነዚህ ሁሉ ነገሮች ሲስተካከሉ የእሱን የጨዋታ መንገድ በተሻለ መንገድ ለመተግበር እድል ያገኛል ማለት ነው። ስለዚህ አንደኛው እርምጃ ራሽፎርድ ነው። ሁለተኛው እርምጃ እንደዚህ ያለው ቦታ ላይ ዘዴያዊ እንቅስቃሴ ማድረግ ነው። ሶስተኛው ምንድን ነው?
አልፎንሶ ዴቪስን የሚያገኝ ከሆነ ማንቸስተር ዩናይትድ በጣም ጥሩ ነው የሚሆነው ይመስለኛል። ምክንያቱም ትልቅ experience ያለው ተጫዋች ነው እና ያንን experience ኡን መጠቀም ይችላል። ብቃቱንም ደግሞ የምናውቀው ነው። ግን ሪያል ማድሪድም ምናልባት
ሪያል ማድሪድማ ብሎ ነበር እኮ በፊት፣ ይሄዳል እኮ ተብሎ ነበር። ታስታውሻለህ?
አስታውሳለሁ።
ነገር ተዋው። ስለዚህ አሁን ማንቸስተር ዩናይትድ አፈፍ ማድረግ
ማንቸስተር ዩናይትድ ይሄንን ማድረግ ግዴታው ነው። በተለይ እንዳልከው ነጻ የሆኑ ተጫዋቾችን እና የተሻለ ልምድ ያላቸው ተጫዋቾችን የማግኘቱ ነገር ብዙ የሚያጠራጥር ወይንም ደግሞ የሚያነጋግር አይደለም። እድሉን ቶሎ መጠቀም ነው። ከዛ በተጨማሪ ማንቸስተር ዩናይትድ ሌላ ማድረግ አለበት ተብሎ የሚገለጸው ነገር የአማድ ዲያሎን ኮንትራት ማራዘም ነው።
ሶስተኛው እርምጃ።
ሶስተኛው እርምጃ ይሄ መሆን አለበት። ምክንያቱም አማድ ዲያሎም እኮ ነጻ ነው አይደል? አሁን መነጋገር ይችላል ከሌሎች ክለቦች ጋር።
ይችላል። ግን ይሄኛው እንደነ አልፎንሶ ዳቪስ፣ እንደነ ትሬንት አሌክሳንደር አርኖልድ አይነት ነጻነት አይደለም። ምክንያቱም በአማድ ዲያሎና በማንቸስተር ዩናይትድ መካከል ያለው ኮንትራት of course አሁን ልክ የእነሱ ኮንትራት እንደሚያበቃው ያበቃል፣ የውድድር ዓመቱ ልክ ሲያበቃ። ነገር ግን ማንቸስተር ዩናይትድ right አለው፣ መብት አለው። ለ12 ወር አራዝሜዋለሁ ማለት ብቻ ነው የሚጠበቅበት። አማድ ምን ይመስልሃል ማለት አይጠበቅበትም።
ራሱ መወሰን ይችላል።
ራሱ ያንን ነጻነት ሰጥቶታል። የመጀመሪያው ኮንትራታቸው ለተጨማሪ አንድ ዓመት በራሱ ውሌን አራዝሜያለሁ የማለት ነጻነት አለው። ስለዚህ ያንን ካደረገ እፎይታን ያገኛል። ግን አማድ ዲያሎ የሚገባው የ12 ተጨማሪ ወራት ኮንትራት አይደለም የሚገባው። ይሄ ልጅ አሞሪም እንኳን በማን ዩናይትድ ቤት ስራ ከጀመሩበት ጊዜ ጀምሮ ለ10 ጎሎች ምክንያት ሆኗል። የማንቸስተር ደርቢ ላይ ያደረገውን ነገር እናውቃለን። በሌሎች ብዙ ጨዋታዎች ላይ የአማድ ዲያሎ contribution በጣም ትልቅ ነው። ስለዚህ የማይቀር ከሆነ ይህንንም በእጅሽ አስገብተሽ ከሌሎች ክለቦች የሚመጣ ፍላጎት ጫና ሳይኖር እንደገና ደግሞ ሳይረብሽሽ ይህንን መስራት ማንቸስተር ዩናይትድ የሚጠበቅበት ሶስተኛው ስራ ነው።
ሌላ ያው ተከላካይ መስመር ላይ የሚጫወት ተጫዋችን ማምጣት አለበት የሚሉ መረጃዎች በጣም በብዛት ይህንን መወሰን አለበት ተብሏል። ምክንያቱም አሞሪም ወደ ማንቸስተር ዩናይትድ ከመጡ በኋላ ባደረጓቸው 9 ጨዋታዎች 17 ጎሎች ማንቸስተር ዩናይትድ አስተናግዷል። ብዙ ጎል እየተቆጠረበት የሚገኝ ነው። አዎ፣ ከዘጠኙ አሞሪም ካደረጓቸው 9 ጨዋታዎች በእነዚህ 17 ጎሎችን አስተናግዷል። ይሄ ደግሞ
ከዛ በኋላ ግን ገብቶበታል እኮ ተጨማሪ።
አዎ፣ ከዘጠኙ ነው።
ብቻ እንኳን 18።
ከዘጠኙ ነው እና እንደውም በበርንመዝና በቶተናም ብቻ እንኳን ሰባት ጎል የተቆጠረበት ነው። እና ይህንን ችግሩን ለመፍታት ማንቸስተር ዩናይትድ በተለይ የተከላካይ መስመር ላይ ያለውን ችግር መቅረፍ አለበት እና ይህንን የጥር የዝውውር መስኮት በመጠቀም የሆነ መፍትሄ ማድረግ ይኖርበታል የሚሉ መረጃዎችንም አብሮ እየተመለከትን ነበረ የቆየ ነው። ይህም መደረግ አለበት። ግን እነዚህ ማንቸስተር ዩናይትድ የሚፈልጋቸው ነገሮች ደግሞ ብዙ ሆኖ መታየት እንዴት ነው የሚወጣው? እነዚህን ሁሉ ማስተካከል ይቻላል
የሚል ከባርሴሎና ትምህርት ይውሰድ ነው የምለው። ባርሴሎና ሲያስገርመን አልነበር እንዴ? ማን ነበር የተናገረው? በመድኃኒዓለም እንትና ነው የተናገረው። ይሄ የባየር ሚዩኒክ አሰልጣኝ የነበረው፣ እኔ እንደ ባርሴሎና ደሃ ግን ብዙ ገንዘብ የሚያወጣ አይቼ አላውቅም ያለው።
በጣም ተጫዋች በጣም financially ችግር ያለበት ባርሴሎና ተጫዋቾችን ይወስድ
ይወስዳል። በጣም ነው የሚወስድ የነበረው እና እንዴት handle አደረገው የሚለውን የማንቸስተር ዩናይትድ ሰዎችም አስበው መስራት አለባቸው፣ አስበው መንቀሳቀስ ይኖርባቸዋል። እንግዲህ አራት ደረስን አደለ? አንዷ በጣም የወደድኳት ስራ እና በጣም ቶሎ መሰራት አለባት የምላት በአንቶኒ ከዚህ በላይ እየከሰረ መቀጠል የለበትም ማንቸስተር ዩናይትድ የምትለው ናት። በቃኝ፣ ከዚህ በላይ በአንተ አልከስርም፣ እየተከፈሉ ነው ደሞዝ፣ ሜዳ ላይ ምንም እያደረገ አይደለም። አንቶኒ የማንቸስተር ዩናይትድን ማሊያ ከዚህ በኋላ ለብሶ መታየት የለበትም። በሽርሽር ቦታም ራሱ ያገባኝ ይሆናል ሽርሽሩ ላይ ግን በእውነት በእውነት በቃ ማለት ከዚህ በላይ አንቶኒ በሚባል ተጫዋች ማንቸስተር ዩናይትድ እየከሰረ መቀጠል የለበትም።
ለድጋፍም ራሱ።
አስበሽዋል? 86 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር እንደወጣ። ይሄ እኮ በጣም በጣም ይሄ እኮ ነገር ተደማምሮ እኮ ነው አሁን አሞሪምን ስቃዩን እያበላ የሚገኘው እኮ። እና ከዚህ በላይ በአንቶኒ እየከሰረ መቀጠል በጭራሽ በጭራሽ የለበትም። የዚህን ልጅ ጉዳይ እልባት መስጠት አለበት። ከራሽፎርድ ባልተናነሰ ምናልባትም በበለጠ። የመጨረሻው መነሳት ያለበት በቃ እውነት እንነጋገር ካልን proper goal scorer ያስፈልገዋል ማንቸስተር ዩናይትድ። እና ጎኮረሽ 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 ይባላል፣ ግን እሱን በተወሰነ ደረጃ ሊታገስ ይችል ይሆናል። ግን እነዚህ ነገሮች በአንድ ወይም በሌላ መንገድ እኛን ስናድግ አስማተኛ ምናምን የሚባለው ነገር በአስማት በአስማትም ቢሆን
እነዚህን ነገሮች ሁሉ ለማድረግ፣ ሁሉንም ባንዴ ለማድረግ በጣም አስቸጋሪ ነው። Systematic መሆን ግን ይፈልጋል።
እኮ ያንን systematic የሆነ approach እነ ኦማር በራዳ ሊኖራቸው ይገባል ነው የምለው። በቃ የሆነ የሆነ አንድ መንገድ መፈጠር መቻል አለበት እንጂ ከዚህ በላይ ማንቸስተር ዩናይትድ እንዲህ ባለ ዋጋ መክፈል ልናየው አይገባም። በእውነት አይገባም፣ በጭራሽ አይገባም። ስለዚህ እነዚህ ትልልቅ እርምጃ ናቸው የሚባሉት ነገሮች በሙሉ መወሰድ አለባቸው። እንግዲህ ቀኑ ደርሷል፣ እድሉ ተከፍቷል። ማንቸስተር ዩናይትድ ንቁ ሆኖ ምን ሊያደርግ ይችላል የሚለውን ደግሞ ኖረን እንየው ነው የምንለው።
It's on here now. The goalkeeper's beaten, and